ብልቶቼ በጣም ይታሰራሉ እና አንዳንድ ረዥም ሰዓት ሄጄ ተመልሼ ስቀመጥ ስነሳ በጣም ያመኛል እና ወደ ወንበር እመለሳለሁ።
ወደ ወንበር ከቆምክበት።
አዎ። እና ተመረመርኩኝ፣ ምንም በሽታ የለብህም ተባልኩ።
ለአራት ሰው ልጸልይ። ጠላት ዝም ብሎ አምጥቶ ያስቀምጠው በሽታ ዛሬ ማታ ይቆረጥ። ከፍ አድርግ። ልናገር፣ ሰባት ሰዎች ቤት እንዲቀመጡ የተጻፈው ደብዳቤ ዛሬ ማታ ይቀደዳል። አንድ ጊዜ ከኔ ጋር ድምፅን ከፍ ታደርግና ሽባ አልሆንም በሉ እስቲ። ሽባ አልሆንም በሉ። ድገሙ፣ ሽባ አልሆንም በሉ። ደግሜ ልናገር፣ 16 ሰዎች የወገብ ህመም ዛሬ ማታ ይቆረጣል። እሺ፣ ምንድን ነው ያልከኝ?
እና ተመረመርኩኝ እዚህ ማለትም እዚህ ሳልመጣ እስቲ እግዚአብሔር ይናገረኝ ይፈውሰኝ ዛሬ አመት ከምናምን ይሆናል።
አመት ከምናምን።
ግን ህመሙ ትንሽ የባሰብኝ እስከ 7 ወር ምናምን ይሆናል።
7 ወር።
አዎ፣ ስንቀሳቀስ ነው። ስራ ሄጄ ስገባ ቤት ገብቼ ቁጭ ብዬ ስነሳ ወደ ሶፋ ይመልሰኛል እና ዝም እላለሁ። ለእናቴ ብቻ ነው የተናገርኩት። እና ጸልይ ትለኛለች፣ ትጸልይኛለች እሷ። ከዛ መጣሁ እዚህ ተመረመርኩኝ፣ ምንም የለብህም።
የትኛው ሆስፒታል?
ደም የግል ነው፣ ምንድን ነው የሚባለው? እዚሁ ሰፈር ነው፣ ስሙ ጠፍቶብኝ ነው። ወረቀቱን ይዤ ነበር እና ምንም የለም፣ ሽንት፣ ደም ምናምን ሁሉም ነገር ታየ። ምንም በሽታ የለብህም ተባልኩ። በቃ ወረቀቱን ይዤ ማስታገሻ ሰጠኝ። ውሰድ ይሄን ግዛና ህመሙ ሲሰማ ውሰድ አለኝ። አልወስድም ብዬ ወረቀቱን ኪሴ ውስጥ አድርጌ እዚህ መጣሁ። ፊት ለፊት ቁጭ ብዬ ጸለይክ። እዚህ ጋር ለሆነች እናት እየጸለይክ ቀጥታ እግሬ ላይ እግሬን እንዲህ ይዤ ነበር እና እየጸለይኩ ጌታ ሆይ ተናገረኝ ፈውሰኝ እያልኩኝ እዚህ ጋር ፈውስ ሆኗል አልከኝ። አሜን ብዬ ተቀበልኩ። ወዲያው ቤት ሄጄ walk አረኩኝ፣ ቁጭ አልኩኝ። ድሮ ማላረገው ነገር ጠዋት ተነስቼ ስፖርት መስራት ጀመርኩ። ምንም ነገር የለም።
አቤት አቤት፣ አጨብጭቡ።
በፊት ማላረገው ነገር ሁሉ አደረኩ እና አንዳንዴ ስራ አልሄድም፣ በቃ ጉልበቴ ተነስቶብኛል፣ አልመጣም ብዬ ሌላ ሰው ነው ፊት የሚሄደው።
ለ7 ወር።
አዎ፣ ከአመት በላይ ነው፣ ግን የባሰብኝ ከ7 ወር ወዲህ ነው።
ከአመት በላይ።
ከአመት በላይ ነው።
እሺ።
ምንም ሐኪም ቤትም አልሄድም። እዚህ ነው የታየሁት። እዛ አልታይም። ስራ ሄዳለሁ፣ ቢያመኝም ቤት እቀመጣለሁ። ለማዘር ብቻ ነው የምናገረው። ትጸልይልኛለች። እሷ በጣም የጸሎት ሰው ናት እና በዚሁ አጋጣሚ ለእናቴም እንድትባርካት እንድትጸልይላት እፈልጋለሁ። እኔ በጣም በዓለም ነበርኩኝ፣ ክርስቲያን ሆኜ በጣም ብዙ ሱስ ውስጥ ነበርኩኝ። በእሷ ጸሎት ነው ያመለጥኩት።
ሱስ ውስጥ እየጠጣኝ ነበር።
እየጠጣለሁ፣ ቅማለሁ እና ያን ቀን ይቅርታ መልእክት ሰጠኸኝ መጠጥ ብለህ ደስታ የሚል ሰው እና ደስታ የወንድሜ ጓደኛ አለ። ለእኔ ደግሞ ሌላ የኔ ጓደኛ ደስ የሚባል አለ። አብረን እንጠጣ ነበር እዚህ። ሁሌ ሐዋሳ ስመጣ እኔ ብር የሚያልቀው በድራፍት ነው።
ድራፍት።
አዎ። እና በዚህ ዙር አላገኘኋቸውም።
እሺ።
10 ቀን ምናምን ሆኖኛል። በስልክ ነው የተገናኘ ነው።
ዘና ፈታ ነው።
እና ፈታ እንላለን ምናምን ብሎኛል። አልመጣም፣ እኔ ሌላ ወደ ክርስቶስ ተመልሻለሁ ብዬ በቃ ያለንም ነገር መጠጥንም ጫለሁ።
ጸልያለሁ።
አዎ ጸለይክልኝ፣ ተጠንቀቅ አልከኝ። ከዛ ነገርኩ እየተደወለልኝ ነበር አልኩ። አሁን ምንም የስደውልልኝ አሁን ና መኪያቱን ጠጣ ጁስን ጠጣ ነው የምሉኝ እንጂ መጠጥ የለም።
አታጨበጭቡ ለጌታ። የሚገርማችሁ ዓለምና መጠጥ አንድ ጊዜ ዘርጉና አይበላም በሉ እስቲ። እንዴት ነው ጤንነት ሙሉ ነው? ለእግዚአብሔርስ ምን ትላለህ?
እናቴ በጣም ጸልይልኛለች እና የቃምኩ ጫት እንዲመረኝ አፌ ውስጥ እንዲያስጠላኝ ድረስ እዛ ደረጃ ነው የደረስኩት በእሷ ጸሎት። እሷ ጋር ጎራ ብዬ ስሄድ እኔ ብቻዬን ነው የምኖረው። ጎራ ብዬ ሰላም ብዬ ስሄድ የተጸለየበት ዘይት አፌ ውስጥ እየረጨች ነው የምወጣው እና ያስጠላኝ ነበር የዓለም ነገር። በእሷ ጸሎት ክርስቶስ አስመልጦኛል። ስለዚህ እናቶችን አባቶችን የነሱ
አቤት ለእግዚአብሔር ሕዝብ ምን ትላለህ? ለእናቶች ምን ትላለህ?
አመስግኑልኝ እና እናቶቻችንን አባቶቻችንን አክብሩ እና አትናቁ የእነሱን ጸሎት። በጣም እኔ እበሳጫለሁ። ስልክ ደውላ እንትን ስትለኝ ስትጸልይልኝ እየጠጣሁን ጫጫታ ውስጥ ነኝ አልሰማም ምናምን እላታለሁ።
ትዘጋለህ።
አዎ እዘጋለሁ ስልኳን። እነዛ ነገሮች ሁሉ ይጸጽቱኛል። አሁን ላይ በጣም ነው በቃ ምጸልይላት፣ አለቅሳለሁ ለእሷ።
ለእናትህ?
አዎ።
በጣም ነው የምትወዳት።
በጣም።
ዛሬ ሊጸልይላት ጉባኤ እጆቻችሁ ከፍ ታደርጉና ክብርህን ታያለች በሉ።
አሜን።
በሽታ ከላይዋ ላይ ተሰበረ በሉ። ነፃ ወጣች በሉ። መርገም ተሰበረ በሉ። እንኳን ደስ አለህ። ጤናዬ በኢየሱስ ሙሉ ይሁን። ይህ ፈውስ ይጽናልኝ። የሚከራከሩ ለዘላለም የወደቁ ይሁኑ። መጠጥና የመጠጥ መጋዘን እንድትሆን የሚፈልጉ አውሬ ለዘላለም ይመታ። ከዛሬ ጀምሮ አዲስ ነገር በሕይወት ላይ ይሁን።